ባላችሁበት ሁላችሁም እንደምን አላችሁ? ይህችን ቀን እየጠበቃችሁ እንደሆነ ተስፋ አደርጋለሁ። ለዚች ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁንልን። የእመቤታችንን ምልጃዋ፣ የመላእክት ጥበቃ፣ የቅዱሳን በረከት አይለየን። በስመ ሥላሴ አማትበን የዕለቱን ትምህርታችንን እንጀምራለን። ዛሬ የምንማረው እኛ የሚለውን ቃል፣ ሥላሴ የሚለውን ቃል የለም ከመጽሐፍ ቅዱስ ውስጥ ለማለት እኛ የሚለውን ቃል ምዕራቡ ዓለም እንዴት እንደሚተረጉመውና እንዴት እንደሚሳሳትበት፣ የሥላሴ ምስጢር ላለመረዳት ሰዎች እንዴት እንደሚቸገሩ የምናይበት ይሆናል። እስቲ ሁላችንም ባለንበት እናማትብ። መንፈስ ቅዱስ ይቅረበን፣ እርኩስ መንፈስን ያርቅልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። የዛሬው ትምህርታችን እኛ የሚለውን መጽሐፍ ቅዱስ ውስጥ እንዴት እንደሚተረጉሙት ሥላሴን የማያምኑ ሰዎች እሱን ነው የማስረዳችሁ ዛሬ። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር የሚለው ቃል አለ። ምንድን ነው የሚለው? እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር አለ ብሎ እኛ የምናምነው ከዚህ በፊትም እንደተማርነው እግዚአብሔር አለ፣ አንድ እግዚአብሔር ወይቤ እግዚአብሔር፣ አንድ እግዚአብሔር አለ፣ አሉ አይደለም፣ አለ አንድ እግዚአብሔር። ሰውን በመልካችን፣ በመልኬ አላለም፣ በመልካችን እንደ ምሳሌያችን፣ እንደ ምሳሌዬ አላለም፣ እንደ ምሳሌያችን እንፍጠር፣ ልፍጠር አላለም። ስለዚህ እግዚአብሔር አለ፣ አንድ እግዚአብሔር ወይቤ እግዚአብሔር ንግበር ሰብአ ሰዎችን ሰውን በአርአያነ ወበአምሳሊነ በመልካችን በምሳሌያችን ንግበር ነው፣ እንፍጠር ነው። ይሄ እንግዲህ እኛ የምናምነው መጽሐፍ ቅዱስም የሚገልጽልን ይሄ ነው። ሌላው እንደዚሁ ዘፍጥረት 3:22 ላይ፣ ዘፍጥረት 3:22 ላይ ደግሞ ምን ይላል? አሁንም እግዚአብሔር አምላክም አለ። ማን አለ? እግዚአብሔር አምላክም አለ። እግዚአብሔር አምላክም አሉ አይደለም፣ እግዚአብሔር አምላክም አለ። ምክንያቱም በመፍጠር አንድ ነው፣ በፈቃድ አንድ ነው፣ በባህሪ አንድ ነው፣ በሕልውና አንድ ነው የምንላቸው እነዚህ ቃላት ሁሉ እዚህ ውስጥ ነው የምናያቸው። እግዚአብሔር አምላክም አለ፣ አምላክም አለ፣ አምላኮች አይደለም፣ አንድ አምላክ ነው። አምላክም አለ ነው፣ አምላክ አለ ነው። ስማ እስራኤል ዘጸአት 20 ቁጥር 1፣ ሌላ አምላክ የለም። በቃ ስለዚህ እግዚአብሔር አምላክም አለ። ምን አለ? እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ። ድገሙት፣ ከኛ እንደ አንዱ ሆነ በሉ እስቲ። ትክክል። ከኛ እንደ ስንቱ ሆነ? እንደ ሁለቱ ሆነ? እንደ አራቱ ሆነ? አዳም እንዴትኛ ሆነ? እንደ አንዱ ሆነ። ይሄ ሚስጥረ ሥጋዌ ላይ በደንብ እናየዋለን። ምንድነው ይሄ? ይሄ የሚናገሩት ሥላሴ ናቸው። አብ ወልደ መንፈስ ቅዱስ ነው የሚናገረው። እግዚአብሔር ነው የሚናገረው። እግዚአብሔር አለ፣ በአምላክነቱ አንድ ነው። እግዚአብሔር አምላክም አላለ አንድ ነው። አዳም ከኛ እንዳንዱ ሆነ ማለት አዳም ከኛ እንዳንዱ ሆነ ማንን ሆነ? ምክንያቱም ሥላሴ ማን ነው? አብ ወልድ መንፈስ ቅዱስ ነው። ስለዚህ አዳም ማንን ሆነ? ይሄን ሚስጥረ ሥጋዌ ላይ እመለስበታለሁ በደንብ አድርጌ። ወልድን ሆነ አዳም፣ ወይም ወልድ መጣና አዳምን ሆነ። ስለዚህ ሶስቱንም አይደለም፣ አብ ወልድ መንፈስ ቅዱስ ሶስቱም አይደሉም ከድንግል ማርያም የተወለዱት። በድንግል ማርያም ላይ ሶስቱም በተለያየ መልኩ አደሩባት። ከስጋዋ ስጋ ከነፍሷ ነፍስ የነሳው ግን ወልድ ነው። ስለዚህ አዳም ከኛ እንደ አንዱ ሆነ ሲል ይሄ ቃል የሚያሳየን እግዚአብሔር አለ ማለት አንድ እግዚአብሔር ነው። ከኛ ሲል ሶስትነቱን ነው፣ አንድነቱ ሶስትነቱን። ስለዚህ አዳም ከኛ እንዳንዱ ሆነ የሚለው ደግሞ ወደ ሚስጥረ ሥጋዌ የምናይ ይሆናል። ይሄ ነው። ሶስተኛ ጥቅስ ደግሞ የምነግራችሁ ዘፍጥረት 11 ላይ በጥቅመ ሰናኦር በናምሩድ የኩሽ ልጅ፣ ኩሽ ማለት ኢትዮጵስ ነው፣ ኢትዮጵያ ነው። የኩሽ ልጅ የካም ልጅ የኩሽ ልጅ ናምሩድ ምዕራፍ 11 ላይ ዘፍጥረት ስትመለከቱ ምን የሚል ቃል አለ? በተለይ ቁጥር 7 ላይ ባቢሎናውያን ግንቡን ሰርተው ናምሩድ ከሰማይ ሉል ወረደልኝ፣ አክሊል ወረደልኝ ብሎ ራሱን ንጉሥ አድርጎ እግዚአብሔርንም እወጋለሁ የሚል ሐሳብ ይዞ ሲመጣና ግንቡን መስራት ሲጀምሩ እግዚአብሔር ምን ብሏል? እነዚህ ሰዎች ቋንቋቸው አንድ ነው፣ ይህንን ለማድረግ አይከለከሉም። ስለዚህ እነዚህ ሰዎች ወደ ኃጢአት ወደ በደል ከሚሄዱ ይህንን የኃጢአት ግንብ ላፍርሰው አለ። የዛን ጊዜ ምንድን ነው የሆነው? ዘፍጥረት 11 ቁጥር 7 ላይ ኑ ንረድ ይላል። እግዚአብሔር ነው የሚናገረው። ምን ይላል እግዚአብሔር? ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው፣ እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። በእነዚህ ሶስቱ ላይ ነው የምንነጋገረው። አሁን ምንድን ነው የሚሉት ስላሴን የማያምኑ ሰዎች፣ ሚስጥረ ስላሴ ያልተገለጸላቸው፣ ባለፈው ብያችኋለሁ። ገና ሚስጥራት አዕማደ ሚስጥራትን የሚያውቅ ሰው፣ አዕማደ ሚስጥራት ማለት አዕማደ ምሰሶዎች ናቸው። አዕማድ ማለት ምሰሶዎች ማለት ነው። ስለዚህ እነዚህን ያላወቀ ሰው ቤቱ አይጸናም ማለት እምነቱ አይጸናም፣ ልቡ አይጸናም፣ የፈረሰ ነው፣ ድቡሽት ላይ የተሰራ ነው። ይሄን እምነት ያላወቀ ይጠፋል። ስለዚህ ይሄንን ነው ለመዳን ነው ይሄንን ማወቅ ያለብን፣ ለእውቀት አይደለም። ሚስጥረ ስላሴን አውቋል፣ ተመራምሯል፣ ረቋል አይደለም። ባለፈው ሳምንት እንዳየነው ከግብር ገብተህ አትመራመር የስላሴን ነገር ይላል። ስለዚህ እኛ በእምነት የምንከተለውን እግዚአብሔር የገለጠልን እንከተላለን። ምዕራቡ ዓለም እኛ የሚለውን ቃል ምን ይላል? ስላሴ አይደሉም ይሄን የተናገሩት ይላል። በተለይ በአሜሪካ ትምህርት ቤቶች፣ የቴዎሎጂ ትምህርት ቤቶች፣ የ religion ትምህርት ቤቶች ወይም School of Divinity የተለያዩ ቦታዎች ላይ የምዕራቡ ዓለም ምንድን ነው የሚያስበው? ስላሴ አይደሉም፣ ስላሴ አይደሉም። ይሄንን ቅድም ሲራክ አትመራመር እንዳለ የማይሆን ምርምር እየተመራመሩ ወደማይሆን አቅጣጫ የሚሄዱትን ደግሞ በአብዛኛው ፕሮቴስታንቱ ዓለም የሚከተለው፣ የሉተራኑ ዓለም የሚከተለው በአብዛኛው ስትመለከቱት በትምህርት ቤት ጥናት ይሄ እንዲህ ነው ይሄ አይደለም በሚለው፣ አሁን ለምሳሌ በኖህ ዘመን ከሰማይ ውሃ ወረደ ምድር ተሸነቆረች ብለቱን it's not fact ነው የሚሏችሁ፣ fictional ነው የሚሏችሁ። ለምን አላረጋገጠም? እኔ አንድ ጊዜ ከአንድ ሰው ጋር ስንነጋገር ቆይቷል። ጸበልን አርኪኦሎጂስቶች ወይም ደግሞ ተመራማሪዎች ስላላረጋገጡት፣ ሳይንስ ስላላረጋገጠ ጸበልን አልቀበልም፣ እዚህ ጋር ጸበል ፈለቀ፣ እዚህ ጋር ምን እያሉ ይላል። አሁን የውጭው ዓለም ውሃ በብልቃጥ እያደረገ holy water እያለ ይሸጣል፣ ዘይት ይሸጣል፣ ማረም ይሸጣል። እኛም ሀገር ተጀምሮ ታዩታላችሁ። የራሳቸውን ጥለው እውነተኛውን ነገር ትተው ወደማይሆን አቅጣጫ ሄዱ፣ ሕዝቤ ጠፉ እንዳለ በጥፋት ውስጥ ያሉ ሰዎችን ትመለከታላችሁ። ምዕራቡ ዓለም ስላሴ የሚለውን ይክዳል። አብ ወልድ መንፈስ ቅዱስ ይክዳል። ስለዚህ አንድ እግዚአብሔር ነው የሚል አመለካከት እኛ የሚለውን ቃል እዚህ ጋር አሁን ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ የሚለውን እግዚአብሔር አለ ብሎ let us make የሚል ቃል ታገኛላችሁ። በእንግሊዝኛው us plural ነው። ሰውን እንደ መልካችን እንደ ምሳሌያችን እንፍጠር። ይሄ የ grammar ትምህርት singular ና plural ትምህርቶች ስትማሩ የምታውቁት ነው። I singular ነው፣ we plural ነው። ስለዚህ ይሄንን ማወቅ he she singular ነው፣ they plural ነው። ይሄ እኮ ሁሉም ሰው ሊያውቀው የሚገባውን የተጻፈውን ነገር እኮ ነው የሚክዱት። ስለዚህ ምን ያደርጋሉ? ቁጥሩን ሊክዱት አልቻሉም። እኛ ብሏል፣ እኛ ብሏል። እንዴት እናርገው? ስለዚህ እኛ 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 የሚለውን ምን አሉ? ስላሴ ሳይሆኑ እኛ የሚለው በነገስታት ልማድ ነው። ነገስታት ሲናገሩ እኛ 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 ስለሚሉ በዛ ልማድ ነው። ለምሳሌ በቅርብ ድንገት አንዳንድ ቪዲዮዎችን ካያችሁ የግርማዊ ቀዳማዊ አፄ ኃይለሥላሴን ንግግር ለምሳሌ ካያችሁ እኛ የሚል ነገር ነው የሚናገሩት። እኔ አይሉም፣ እኛ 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 ይላሉ። አንደኛ አብሮ ያለው ተሰብሳቢውን ባለሟሉን መኳንንቱን ሊሆን ይችላል። በየጊዜው የሚነሳ መሪ ብቻውን ሊሰራ አይችልም። አብረውት ካሉ ጋር እኛ ይላል። በአብዛኛው ግን ነገስታት አዎ እኛ ይላሉ፣ እኛ ይላሉ። ስለዚህ አሁን እዚህ ጋር እኛ የሚለውን ቃል ይወስዱና የነገስታት ልማድ ነው ይላሉ። አስቡ፣ የነገስታት ልማድ ነው። ነገስታት እኛ ስለሚሉ እግዚአብሔርም በነገስታት ልማድ እኛ አለ። በጣም ያሳዝናል። ለምን? እግዚአብሔር ነው የሚቀድመው ነገስታት ናቸው የሚቀድሙት። እግዚአብሔር ከነገስታት ንግግር ኮረጀ ወይስ ሊቀ ነቢያት ሙሴ ሲጽፍ እነሆ ይሄንን ከነገስታቱ ወስዶ ጻፈው? መጽሐፍም እኮ የመጀመሪያ መጽሐፍ ነው ዘፍጥረት። ዓለም እያሰበ ከዘፍጥረት በፊት ያሉ መጽሐፎች አሉ። ዝም ብሎ አንዳንድ ቦታ ላይ የሚገኙ ብጣቂ በድንጋይ ላይ የተጻፉ ይሆን ሙሉ መጽሐፍ ቅዱስን የሚያክል መጽሐፍ የለም። ስለዚህ እኛ የሚለው በነገስታት ልማድ ነው የሚሉት ሚስጥረ ሥላሴን ለማስካድ ይኸው ብዙዎች ክደዋል። በአብዛኛው ደግሞ ይሄ የሚሆነው ምንድን ነው? የአይሁድ እምነት አሁን ባለው ሁኔታ ምክንያቱም ተወለደ ኢየሱስ የሚለው ስለማይቀበሉት ወደፊት ይወለዳል ብለውም ቢያስቡ እንኳን የሚስጥረ ሥላሴ ነገር አሁን ባለው ጠፍቷል። ሌሎችም እምነቶች አሉ። Only Jesus፣ ሐዋርያት፣ ከዚህ በፊት የምጠቅስላችሁ እንዲህ እንዲህ አይነት እምነቶች ሁሉ የእግዚአብሔርን በስም በአካል በግብር በኩነት ሶስት መሆን አያምኑም። ስለዚህ እኛ ያለው ነገስታቱን የነገስታትን ልማድ ይዞ ነው። ስለዚህ እግዚአብሔር ከነገስታት ይበልጣል። እግዚአብሔር ቀድሞ ያለ ነው። እግዚአብሔር ቀዳማዊ ነው። እግዚአብሔር ዳህራዊ ነው። እግዚአብሔር ዘላለማዊ ነው። ይሄ እግዚአብሔር ደግሞ በአንድነት ቅዱስ ተብሎ በሶስትነቱ ስሉስ ተብሎ የሚመሰገን መጽሐፍ ቅዱስ የሚነግረን ይሄንን ነው። በጥምቀት የተገለጸው ይሄ ነው። በደመና አብ ነው። በርግብ አምሳል መንፈስ ቅዱስ ነው። በዮርዳኖስ ወልድ ነው። ስለዚህ ወደ ኋላ ላይ እመጣላችኋለሁ። ይሄንን ግን ለማስካድ በዚህ አይነት መንገድ ይመጡና ሰውን ያስመስሉታል። እኛ ያለው እኮ በነገስታት ልማድ ነው፣ አይደለም። ሌላው ለምሳሌ እንደ አድቬንቲስት ቸርቾች፣ የ Jehovah Witness ኦች፣ ለምሳሌ እንደ Jehovah Witness ወይም የ Jehovah Witness ኦች ከሚናገሩት ነገር አንዱ ምንድን ነው? ከዚህ በፊትም ጠቆም አድርጌያችሁ ሊሆን ይችላል። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማው በዛ እንደባልቀው አለ። ማንን ነው ታዲያ ኑ እንውረድ ያለው? እንፍጠር ያለው ስትሏቸው መላእክትን ነው ይላሉ። በጣም ትልቅ ስህተት ነው። አንደኛ መላእክት መፍጠር ይችላሉ? አይችሉም። እንዴ ዕብራውያን ምዕራፍ 1 ስትመለከቱ ምንድን ነው የምትመለከቱት? እመጣበታለሁ በቀጣይ ክፍል ላይ። እግዚአብሔር መላእክቱን እኮ ምን አድርጓቸዋል? መንፈስ አድርጓቸዋል ይላል፣ ራሱን የፈጠራቸው። ስለዚህ እኛ የሚለው ቃልን በአብዛኛው መላእክት ነው አይሆንም። መላእክት ፈጣሪ አይደሉም። በመልካችን እንደ ምሳሌያችን ያለው የሰው ልጅ በመላእክት ምሳሌና አርአያ አልተፈጠረም። ስለዚህ እዚህ ላይ ላብቃና እነዚህን ነገሮች ግን ዘፍጥረት ምዕራፍ 11 ላይ ያለውን ልብ ብላችሁ እንድትመለከቱ እንድታነቡትም እፈልጋለሁ። ምንድን ነው የሚለው? የባቢሎንን ግንብ በተመለከተ ኑ እንውረድ ያለበትን ልነግራችሁ ነው። ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ከምስራቅ ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ። በዚያም ተቀምጠው እርስ በርሳቸው ኑ ጡብ እንስራ፣ በእሳትም እናቃጥለው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። ማለት እዚህ ጋር ይወርዳል ማለት ሳይሆን በመዓት ወረደ ማለት ነው። እግዚአብሔር በሁሉ ያለ ነው። እግዚአብሔርም አለ፣ እንግዲህ እዚህ ጋር ነው የፈለኩት። እግዚአብሔርም አለ አንድ እግዚአብሔር፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም አለ። ማ? እግዚአብሔር አለ፣ አንድ እግዚአብሔር። ከዛስ ምን አለ? ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። አሁን እግዚአብሔር ምን አለ? ኑ እንውረድ። ማንን ነው ኑ እንውረድ ያለው? መላእክትን ነው ለእርዳታ? በፍጹም እርዳታ አይፈልግም እግዚአብሔር። ኑ እንውረድ ያለው የሥላሴ ንግግር ነው። ስለዚህ ኑ እንውረድ። ከዛ በኋላ ቀጥሎ የሚለውን ስሙ። ከላይ እግዚአብሔር አለ ነው ያለው፣ ከዚህ ኑ እንውረድ ነው ያለው። እግዚአብሔር አለ አንድነት፣ ኑ እንውረድ ሶስትነቱን። ከዛስ እንደባልቀው አለ። እንደባልቀው ማለትም አሁን ልደባልቀው አይደለም ያለው፣ እንደባልቀው ነው ያለው፣ ሶስትነት። በቃ መጽሐፍ ቅዱስ መረዳት ይሄ ነው። ሚስጥር መረዳት ይሄ ነው። የተዋህዶ ትምህርት ይሄ ነው። የኦርቶዶክስ ትምህርት ይሄ ነው። የክርስትና ትምህርት ይሄ ነው። ሚስጥር እምነት ይሄ ነው። ይሄን ሲያቅ ነው ሰው የሚጸናው። አያችሁ፣ በኋላ ላይ እመጣላችኋል። ኢየሱስ አማላጅ፣ ኢየሱስ ነቢይ ነው የሚለው ያለማወቅ መንፈስ ነው። ስለዚህ አሁን እዚህ ምን ይላል? ኑ እንውረድ።
አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን በዚያ እንደባልቀው አለ። እንደባልቀው ኑ እንሂድ አለ ሲል አሁን ልክ ሌሎች እርዳታ የፈለገ ኑ እስቲ ኑ ተራዱኝ እስቲ እንሂድና እንደባልቀው የሚል ይመስላል። አይደለም፣ የእግዚአብሔር ባህሪው አይደለም። አንድ እግዚአብሔር ሶስት ስም፣ አንድ እግዚአብሔር ሶስት አካል፣ አንድ አምላክ ሶስት ግብር የምንላቸው ናቸው። ስለዚህ እንደባልቀው አለ። ቀጥሎ ያለው ልብ እንድትሉልኝ እፈልጋለሁ። እግዚአብሔርም በዚያ በምድር ሁሉ ላይ በተናቸው፣ በተናቸው። አንድ እግዚአብሔር በተናቸው። አንድ በተኗቸው አይደለም ያለው፣ አሁን በተናቸው። አንድ እግዚአብሔር ከሰማይ no ከተማይቱንም ይቅርታ ከተማይቱንም መስራት ተዉ። ስለዚህ ስሟ ባቢሎን ተባለ። እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። ድገሙት። እግዚአብሔር በዚያ የምድርን ሁሉ ቋንቋ ደባልቋልና። እግዚአብሔር በዚያ ደባልቋልና። አንድ እግዚአብሔር በስራ አንድ ነው። በፈቃድ አንድ ነው። እግዚአብሔር በባህሪው አንድ ነው። በመፍጠር አንድ ነው። በማሳለፍ ሁሉን ነገር ሲያደርግ አንድ። አብ ያደረገውን ወልድ ያደርጋል። ወልድ ያደረገውን መንፈስ ቅዱስ ያደርጋል። መንፈስ ቅዱስ ያደረገውን አብ ያደርጋል። ምስጢረ ሥላሴ ማለት ይሄ ነው። መበላለጥ መተናነስ የለም። ስለዚህ እግዚአብሔር ደባለቀው ነው የሚለው እኮ። አንድ እግዚአብሔር ሶስት ስም፣ አንድነት ሶስትነት የምንለው ይሄንን ነው። እኛ ያለው ነገስታትን ነው፣ አይሰራም። እኛ ያለው ነገስታትን ነው፣ አይሰራም። አንድ እግዚአብሔር እኛ ያለው እንደ መልካችን እንደ ምሳሌያችን ያለው ከዚህ በፊት ነግሬያችኋለሁ። በነፍስ ሶስት ባህሪያት አሏት። እግዚአብሔርን የምትመስልበት ሶስት ነገሮች አሏት። አንድ ነፍስ ነች። ልክ እንደዚሁ አንድ እግዚአብሔር። ኑ እንውረድ ሰው እንፍጠር ያሉት አብ ወልድ መንፈስ ቅዱስ ናቸው። እንደ ምዕራቡ ዓለም ተረት፣ የሐሰት ተረት ያውም አይደለም። መጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ነው። የተጻፈውን ነው የማነብላችሁ። እናንተ ተማሩ፣ ለሌላውንም አስተምሩ። ይህን ትምህርት በተለያየ ቋንቋ እየተረጎማችሁ ለሌላውም ትውልድ እንድታስተምሩ፣ በሰንበት ትምህርት ቤት ያላችሁ በተለያየ ዓለም ላይ እንድትከታተሉት፣ ለሌላውም ሰው እንድታደርሱ፣ ሰው እንዲከታተሉ አድርጉ። ከመጀመሪያው ከቁጥር 1 ጀምሮ እንዲከታተል አድርጉ። ወደ ቀጣዩ ሳምንት ክፍል ደግሞ እንሸጋገራለን። እግዚአብሔር በረድኤት አይለየን። ለሌላው ሰው ሁሉ አድርሱልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይህ ሚጠት Back to Orthodox፣ ወደ ኦርቶዶክስ መመለስ፣ ወደ የኦርቶዶክስን እምነት ማወቅ፣ ላሉት ጽናት፣ ለጠፉት መመለስ እንዲሆን ነው። እግዚአብሔር ይስጥልን፣ በረከቱም አይለየን። አሜን።
ነአምን በአብ